በተጠርጣሪዎች አያያዝ በክስና በፍርድ ሂደት ውስጥ ባለድርሻ ተቋማት ተናበው አለመስራታቸው ዜጎችን ላላስፈላጊ እንግልት ዳርጓል። የኢትዮጵያ ሰብአዊ መብት ኮሚሽን በኦሮሚያ ክልል ውስጥ በሚገኙ 21 ፖሊስ ጣቢያዎች ላይ ያደረገውን ክትትል መነሻ አድርጎ ይፋ ባደረገው ሪፖርት በጸጥታ ተቋማት የሰብአዊ መብት ጥሰቶች መፈጸማቸውንና የፍርድ ቤት ትዕዛዝ እየተከበረ አለመሆኑን አረጋግጫለሁ ብሏል።
ፍርድ ቤትን አስፈቅደን ጊዜ ቀጠሮ ጠይቀን ከፍትህ ሚኒስቴር ጋር ነው በጋራ ምርመራዎችን የምንሰራው። ከዚህ አንጻር እንግዲህ ጊዜ ቀጠሮችም የሚሰጡት፣ የተለያዩ ትዕዛዞችም የሚሰጡት፣ ብዙ ነገሮቹ በፍርድ ቤት ብቻ የሚሆኑበት ሂደቶች ናቸው ያሉት። አንዱም የ reform area ተብሎ የተቀመጡት security sector ላይ በዚህ ጉዳይ ላይ ነው። ሰብአዊ መብት አያያዝ፣ የህግ በላይነት እንዲከበር የማድረግ፣ የፍርድ ቤት ትዕዛዝ የማክበሩ ነገር ላይ ነው በብዛት የሚሰራው። ስለዚህ ከዚህ አንጻር እንደ ፌዴራል ፖሊስ እኛ በምናውቀው ልክ case ኦችን በፍርድ ቤት ትዕዛዝና ትዕዛዝ ብቻ ነው የሚሰሩት።
ፍርድ ቤትም የለቀቃቸው ፖሊስ የሚያስራቸው አሉ ብለም የጠቀስከው የመለሱት እንዳለው ነው አሉ። ፍርድ ቤት ልቀቁ ብሎ ፖሊስ ያልለቀቃቸው ይኖራሉ። መብታቸው ያልተጠበቀ ይኖራሉ። የተከሰሱ ሰዎች መብት ምንም ይተገበራል፣ መብታቸው ይጠበቃል። መርህ ነው ይሄ። ሰብአዊ መብት ትንሽ የለው ትልቅ የለው። ግን በዚህ መርህ ውስጥ የተከሰተ incident ካለ ወይም ክስተት ካለ አንድም ይሁን ሁለት፣ እነዚህ ጉዳዮች በምን ምክንያት ነው? በባለሙያው ስህተት ነው ወይስ ተቋሙ ራሱ እንደ ፖሊስ የፍርድ ቤትን ትዕዛዝ ላለማክበር የሚያደርገው ድርጊት ነው ብሎ መታየት አለበት።
በተለያዩ ወንጀሎች ጠረጠርኳቸው ብሎ አቃቢ ሕግ የእስር ማዘዣ ካወጣባቸው ተጠርጣሪዎች መካከል በሺዎች የሚቆጠሩት ፍርድ ሳያገኙ በርካታ ዓመታትን በእስር ላይ አሳልፈዋል። በተሳሳተ ማስረጃ ረዘም ላሉ ዓመታት ታስረው በነፃ የተለቀቁ ሰዎች መኖራቸውንም ዝግጅት ክፍላችን አረጋግጧል።
ማስረጃ ስላለን ነው የከሰስነው፣ መታረም ያለበት ማለት ነው። ማስረጃ ማለት የሚያስከስስ ነገር አለ። እከሌ ወንጀሉ ተዘርዝሯል፣ የክሱ ይዘት አለ። ያንን የሚያስረዳልኝ ማስረጃ ደግሞ የሰነድ ማስረጃና የሰው ምስክር የምንለው አለን። አሁን የምታነሳው ባይሆን ኖሮ ማረሚያ ቤት ሰው አይገባም። ምክንያቱም ፍርድ ቤት ማረሚያ ቤት እንዲቆይ የሚያደርገው ዋስትና ከልክሎ ዋስትና የሚያስከለክል ጉዳይ አለ ማለት ነው። ክስ ቀርቧል ማለት ነው። ክስ ደግሞ አቃቢ ሕግ የሚያቀርበው ያው ድርሰት ጽፎ ሳይሆን የምርመራ መዝገብ አይቶ ማስረጃዎች ኖሮት ነው።
በተሳሳተ ማስረጃ ሁሉ ተከሰው እስር ላይ ቆይተው የተለቀቁ ሰዎች እንደነበሩም ከተቋሞቻችሁ ለማረጋገጥ ሞክረናል። በሙሉ ማስረጃ ስላለ ነው ብሎ መደምደም ይቻላል ወይ?
መከሰስ የሌለበት ሰው ሊከሰስ ይችላል። 100% እርግጠኛ ሆነን ነው እያንዳንዱን የምንከሰው የምንልበት ሁኔታ ስለማይኖር ማለት ነው። ሁለተኛ ማስረጃ ኖሮን ከሰን ከ2 ዓመት በኋላ ምስክሮች ባለመቅረባቸው ባለማግኘትህ፣ ለምሳሌ 15 ምስክር ቆጥሬ አምስቱ ተሰምቶ 10ሩ ባለመሰማቱ፣ 10ሩ ቢሰሙ ኖሮ የሚያስረዱት ፍሬ ነገር በመኖሩ 10 15 ተከሳሽ የከሰስክበት መዝገብ ላይ የተወሰኑ ሰዎች ይወጣሉ። ምክንያቱም ምስክር በፍርድ ቤት አልቀረበባቸው። ስለዚህ አቃቤ ሕግ የክስ ጥራት ችግር አለበት፣ የክስ የማስረጃ ምዘና ችግር አለበት። በዚህ ጊዜ በ141 ፍርድ ቤቱ የአቃቤ ሕግ ማስረጃ ብቻ መዝኖ መከላከል አያስፈልገውም፣ ይሄ ሰውዬ ከመጀመሪያው ነፃ ነው ይለዋል። እንደገና ደግሞ የአቃቤ ሕግ ማስረጃ አስረድቶብሃል ተከላከል ከተባለ በኋላ የተሻለ ማስረጃ አምጥቶ ሰውየው ነፃ ይወጣል።
የተራዘመ ፍርድና በፍርድ ቤቶች በተደጋጋሚ የሚሰጠው ምክንያታዊ ያልሆነ ቀጠሮ የፍትህ አገልግሎት ፈላጊዎችን ለእንግልት ዳርጓል። በ2013 ዓ.ም ተሰርቶ ይፋ በተደረገ ጥናት በፌዴራል ፍርድ ቤት ችሎቶች ከተሰጡ ቀጠሮዎች መካከል ከግማሽ በላይ የሚሆኑት ምክንያታዊ ያልሆኑ ናቸው።
ፍርድ ቤት ውስጥ አገልግሎቱን ለማሳለጥ የሚያስችሉ ዘመናዊ አሰራሮች ለዘመናት አልነበሩም። አስቻይ ሁኔታዎች በሌሉበት ሁኔታ ደግሞ በአንድም በሌላም ፍትሆች ይጓደላሉ፣ ይጓተታሉና እነዚህ በስርዓት የሚመለሱ ናቸው። ችግሮቹ ግን በተጨባጭ አሉ።